ይቅር ካላላችሁ ማለት ነው። እሺ፣ እና ይሄን ልላችሁ ነው። ያው እኛ ኢትዮጵያ በሀዘንም በደስታም ሙስሊሙም ክርስቲያኑም በአንድ በልተን በአንድ ጠጥተን
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ጥሩ ጥያቄ ጠይቀሻል፣ አንቀየምሽም። አንቺ እንዳልሽው እኛ ኢትዮጵያውያኖች በሀዘንና በደስታ አንለያይም፣ አንድ ላይ ነን ብለሻል። ሀዘንና ደስታ እነዚህ ማህበራዊ ህይወቶች ይባላሉ። አልሐምዱሊላህ ረብል ዓለሚን እስልምና ሃይማኖታችን ከማንም ሰው ጋር በማህበራዊ ህይወት ተጋግዘን እንድንኖር ያስተምረናል፣ አይከለክለንም። ነገር ግን በመንፈሳዊ ህይወት ስለምንለያይ እሱን አይፈቅድልንም። አንቺ ቤተክርስቲያን ስትሄጂ ቤተክርስቲያን ተከትለሽ አንሄድም፣ እኛ መስጊድ ስንሄድ ተከትለሽን እንደማትሄጂ ማለት ነው። መንፈሳዊ ህይወት ብሎ ማለት አንቺ መንፈስሽን አጸድቃታለሁ ብለሽ የምታደርጊያቸው ነገሮች ናቸው። እነዚህን እኛ ልንጋራሽ አንችልም። ይሄን ነው የሚከለክለው እንጂ እስልምናችን በማህበራዊ ህይወት በሀዘንሽን ሀዘንሽን ልንካፈል፣ ሀዘንሽን ያረቅልሽና ደስታሽን ልንካፈል አብረንሽ ልንኖር ያስገድደናል። እንደው በእስልምና የጎረቤት ሀቅ የሚባል ነገር አለ። የሰው ልጅ ሲቸገር አብረን ልንኖርና ልንተጋገዝ ስለሚያስተምረን ማለት ነው። አልሐምዱሊላህ ረብል ዓለሚን። ለማንኛውም በኢትዮጵያ ኦርቶዶክስ ቤተክርስቲያን እንዴት ይታያል ይሄ ነገር የሚለውን እስኪ መረጃ ላምጣልሽ።
ከቤተ ክርስቲያን በፍትሐ ነገሥት ከተቀመጠው ስርዓት ቢያንስ ሁለቱን ጥሰዋል። አንደኛው ኢትጸሊ ምስለ አርሲሳን። አርሲስ የሚለው ቃል በጥንት ዘመን የነበሩ እምነት የለሽ መናፍቃን ከሃዲ የሆኑ ሰዎች ስም ነው። አርሲስ የሚለው ከአርሲስ ጋር በእምነት ከማይመስሉ ጋር አትጸልይ። ይህንን ብታደርግ ክህነት ይያዛል። አማኝ ከሆነም ከፍተኛ ጥፋት ስለሆነ ቅጣቱ ከበድ ይላል። በእምነት ከማይመስል አይ እሳቸው እኮ ምግብ ነው የተመገቡት ትለኝ እንደሆነ አንዳንድ ሰዎች ኧረ ፍትሐ ነገሥትን ለመንቀፍ የሚሞክሩ ሰዎች አሉ። ፍትሐ ነገሥት የቤተ ክርስቲያናችን የስርዓት የሕግ መጽሐፍ ነው። ግን መጽሐፍ ቅዱስ ላይ ፈልጋችሁ ከሆነ ቅዱስ ዮሐንስ ሐዋርያ በመልእክቱ ይህንን ትምህርት ወደ እናንተ የማያመጡትን ሰዎች ወደ ቤታችሁ አታስገቧቸው፣ ወበሃሂ ጥቀ ኢትበልዎሙ፣ ሰላም እንኳ አትበሏቸው ብሏል። ይሄ የመጽሐፍ ቅዱስ የሐዋርያው የቅዱስ ዮሐንስ የፍቅር ሐዋርያ የተባለው የጻፈው ነው። እኛ ለምን ተፋቀሩ አይደለም። ይሄ የፍቅር ስራ አይደለም፣ የፖለቲካ የካድሬነት ስራ ነው።
ወገናችን የጠየቅሽው ጥያቄ በደንብ ግልጽ እንዲሆንልሽ ከአንቺም ሃይማኖት በኩል ያለውን እይታ አምጥቻለሁኝ፣ የቤተ ክርስቲያን እይታ የሆነው ማለት ነው። ጠቅለል ሲል እንግዲህ እኛ ሙስሊሞች አብረን መብላት አብረን መጠጣት እንችላለን፣ ሀዘናችሁንና ደስታችሁን እንካፈላለን። ይህ ብሎ ማለት እንግዲህ በሀዘናችሁ ጊዜ አላህ ይማረው ማለት አንችልም። ምክንያቱም እናንተ ቤተ ክርስቲያን ስትሄዱ ኖራችሁ እኛ መስጊድ ስንሄድ ኖረን የሚሞቱትን ወገኖቻችሁን አላህ ይማረው አንልም። ምክንያቱም አላህ ይማረው ካልን ለምን እኛ ጋር ወደ መስጊድ አልመጣችሁም? እዚህ ጋር መወሻሸት ነው የሚሆነው። አላህ ይማርህ አይባልም። አላህ ገነት ያስገባህ አንልም። የእኛን ገነት አትገቡም፣ እኛም የእናንተን ገነት አንገባም። ይሄ መወሻሸት ነው። አብረን መብላት ግን እንችላለን።
ለሚለው ጥያቄ አዳም በተረገመውም ኃጢአት አንተ አልሰራህም፣ አላየህም፣ አልተረገምክም። ነገር ግን ሞትን ትሞታለህ። የኔ አባት ልብና
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህ ልጅ ለኡስታዝ አቡ ሀይደር አላህ ይጠብቀውና አድርሱልኝ ብሎ የሰራውን ቪዲዮ እያየሁት ነበርና እንደምታውቁት ክርስቲያን ወገኖቻችን የአዳም ኃጢአት አለባችሁ፣ የአዳም ኃጢአት ከላያችሁ ላይ የሚወርደው በኢየሱስ ሞት ነው ይሉናል። ይህንን እሳቦታቸውን ኡስታዝ አላህ ይጠብቀውና በ logic ጥያቄ ጠይቋቸዋል። Logic ብሎ ማለት በዚሁ አጋጣሚ በምርምርና በስሌት የምታገኙት እውነት ብሎ ማለት ነው። በመሆኑም ኡስታዝ ምን ብሎ ነው የጠየቃችሁ? የአዳም ኃጢአት በእናንተ ላይ አለ ካላችሁን አዳም ሲሰራ እኛ ነበርን ወይ? አዳም ቅጠሊቱን ሲበላ እኛን አማክሮን ነበር ወይ? በገዛ ነፃ ፍቃዱ የሰራውን እንዴት በእኛ ላይ ይሆናል ብሎ ሲጠይቃቸው ልጁና መሰሎች ምን ብለው ነው የመለሱት? እንግዲህ አዳም ሲሰራ አላያችሁም፣ አዳም ሲበላ አላያችሁም፣ ነገር ግን በአዳም ኃጢአት ምክንያት ትሞታላችሁ እያሉን ነው። ያኒ ሞት የመጣው በአዳም ስህተት ምክንያት ነው እያሉ ነው። Okay፣ እንደዛ ከሆነ እንስሳቶቹ በማን ኃጢአት ምክንያት ነው እየሞቱ ያሉት? ሰው ብቻ አይደለም እኮ እየሞተ ያለው፣ እንስሳቶቹም እየሞቱ እኮ ነው። በምድር ላይ ያሉት በጫካም የሚኖሩት የቤትም እንስሳቶችም አጠቃላይ ከሰው ውጭ ያለው ህይወት ያለው በሙሉ እየሞተ እኮ ነው። ለምሳሌ ዛፍ ራሱ ህይወት አለው። ተግባብተናል። እነዚህ በማን ኃጢአት ምክንያት እየሞቱ ነው? እስኪ ያስረዱን። እንግዲህ የሰው ልጅ እየሞተ ያለው በአዳም ኃጢአት ምክንያት ከሆነ ማለት ነው። እስኪ ያስረዱን። ክርስቲያን ወገኖቻችን እንደሚሉት ከሆነ በአዳም ኃጢአት ምክንያት የሰው ዘር በሙሉ ኃጢአተኛ ነው ይላሉ። ነገር ግን ኢየሱስ በዮሐንስ 9:2 ላይ እንደዚህ ይላል፣ ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራው ማን ነው, እርሱ ወይስ ወላጆቹ ብለው ሲጠይቁት ኢየሱስ እንዲህ ብሎ መለሰ፣ የእግዚአብሔር ስራ በእርሱ እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም እያለ ነው። ስለዚህ እናንተ እንዴት ብላችሁ ነው የአዳም ኃጢአት በእናንተ ላይ አለባችሁ የምትሉት? ይህም ብቻ ሳይሆን በሚገርም ሁኔታ የዚህ አስተምሮ ማብራሪያው ሕዝቅኤል 18:20 ነው። ሕዝቅኤል ከ19 እስከ 23 የተቀመጠው የውርስ ኃጢአትን የሚያጠፋ ነው። በሚገርም ሁኔታ እዚህ ጋር ያለው ማብራሪያው ምንድን ነው? ኃጢአት የምትሰራ ነፍስ እርሷ ትሞታለች። ልጅ የአባቱን ኃጢአት አይሸከምም፣ አባትም የልጁን ኃጢአት አይሸከምም። ጻድቁ ጽድቅ በራሱ ይሆናል፣ ኃጢአተኛውም ኃጢአት በራሱ ላይ ይሆናል ብሎ ነው የሚያስረዳው መጽሐፍ ቅዱስ እንጂ የአዳም ኃጢአት አለባችሁ አይልም። እንደ ክርስቲያን ወገኖቻችን አባባል ከሆነ ኢየሱስ መጥቶ እስከሚሰቀል የሰው ዘር በሙሉ ኃጢአተኛ ነው በአዳም ምክንያት ይላሉ። ነገር ግን ማርቆስ 2:17 ላይ ምንድን ነው የሚለው? ኢየሱስም ሰምቶ ሕመምተኞች እንጂ ብርቱዎች ባለ መድኃኒት አያስፈልጋቸውም፣ ኃጢአተኞችን እንጂ ጻድቃንን ልጠራ አልመጣሁም እያለ ነው። እዚህ ጋር ኢየሱስ በሚመጣበት ዘመን ወይም ኢየሱስ ሲመጣ ጻድቃኖች ነበሩ። እናንተ ያላችሁን እኮ ያኒ የአዳም ዘር በሙሉ በኢየሱስ ነፃ ወጣ ነው የምትሉት። ታዲያ እንዴት ብሎ ነው ጻድቃኖች አሉ የሚለው ኢየሱስ ማለት ነው? ስለዚህ የውርስ ኃጢአት የለም መጽሐፍ ቅዱስ ላይ ማለት ነው። ይህም ብቻ ሳይሆን ኢየሱስ በመሞቱ ከአዳም የሚያገኘነውንም ሆነ አሁን የምንሰራውን እንድላለን እያላችሁ ነው። ታዲያ ለምንድን ነው የምትጾሙት፣ የምትጸልዩት? ለምንድን ነው የምትሰብኩት? በሱ ሞት ከተዳነ ማለት ነው። Anyways መጽሐፍ ቅዱስ ላይ የውርስ ኃጢአት የለም ጠቅለል ሲል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። መዝናኛ ቦታ ይወስዳችኋለሁ ብያችሁ ነበር። እስቲ የዛሬው የሙከራ ስርጭት ይሁን እስቲ ከመዝናኛ ቦታው ማለት ነው። ኢንሻአላሁ ተዓላ ዋና ቦታ ነው ያለነው። ትንሽ እስቲ አብረን እንዋኛለን። እስቲ ተከታተሉ። ሰላም አለይኩም። እንደምትመለከቱት መዋኛ ገንዳው ይሄን ይመስላል። ስፋቱ 50 ሜትር ነው። ጥልቀቱ ደግሞ 6 ሜትር ነው ወደታች። ወደዚያ ስፋቱ 50 ሜትር፣ ወደ ጎን ደግሞ ስንት ነበር የተባልነው? 35 ነው 30 ብቻ በጣም ሰፊ ነው። በጣም ትልቅ ነው። ጥልቀቱ 6 ሜትር ነው። ያው የጊዮን ሆቴል ማለት ነው almost። እና እስቲ ኢንሻአላህ አብረን ገብተን እንዋኛለን ብያለሁ። የምትችሉ ኑና join አድርጉ። ወደ ውሃው ከመግባታችን በፊት ያው ሻወር ግድ ይላል። ታጥበን ነው የምንገባው ማለት ነው። እዚሁ ባለንበት ሻወር እንወስዳለን። ልብሱ በነገራችን ላይ የዋና ነው። የዋና ተብሎ ለብቻ ነው ያለው እና ታጥበን ነው የምንገባው።
يا الله اجعلنا ممن يتبعون سنتك يا رب العالمين يا أكرم الأكرمين. اللهم عليك بأعداء الإسلام والمسلمين. اللهم أنت يا رب إبراهيم ويا رب محمد، يا رب موسى ويا رب عيسى، يا رب جبرائيل ويا رب ميكائيل ويا رب إسرافيل، يا من ترى مكاننا ويا من تسمع نداءنا ويا من أنزلت علينا كتابك ويا من أرسلت إلينا رسلك، نسألك بأسمائك الحسنى وبصفاتك العليا أن تجعلنا إخوانا متحابين. اللهم اجعلنا إخوانا متحابين. اللهم وحد صفوف المسلمين يا الله. اللهم ألف بين قلوب المسلمين كما ألفت بين المهاجرين والأنصار يا الله. اللهم ألف بين قلوبنا كما ألفت بين المهاجرين والأنصار يا الله. اللهم انصر الإسلام والمسلمين في كل مكان. اللهم انصر الإسلام والمسلمين في كل مكان يا رب العالمين. اللهم فرج هم المهمومين ونفس كرب المكروبين واقض الدين عن المدينين واشف مرضانا ومرضى المسلمين وارحمنا وارحم موتانا وموتى المسلمين يا الله. اللهم اغفر لجميع الموتى المسلمين الذين شهدوا لك بالوحدانية ولنبيك بالرسالة وماتوا على ذلك. اللهم اغفر لهم وارحمهم وعافهم واعف عنهم وأكرم نزلهم ووسع مدخلهم واغسلهم بالماء والثلج والبرد ونقهم من الخطايا كما ينقى الثوب الأبيض من الدنس. وارحمنا اللهم إذا صرنا إلى ما صاروا إليه. اللهم ارحمنا إذا صرنا إلى ما صاروا إليه تحت التراب وحدنا يا الله. اللهم ارحمنا فوق الأرض وارحمنا تحت الأرض وارحمنا يوم الأرض يا رب العالمين، يا أكرم الأكرمين، يا أجود الأجودين. اللهم اجمعنا في جنة الفردوس الأعلى كما جمعتنا في هذا المكان يا الله. اللهم اجعلنا هداة مهتدين غير ضالين ولا مضلين يا رب العالمين. اللهم اجعلنا هداة مهتدين غير ضالين ولا مضلين يا أكرم الأكرمين، يا أجود الأجودين، بجلالك يا ذا الجلال والإكرام. اللهم لا تدع لنا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا قضيته، ولا مريضا إلا شفيته، ولا مبتلا إلا عافيته، ولا ميتا إلا رحمته، ولا ضالا إلا هديته، ولا شبابا إلا أصلحته، ولا حاجة من حوائج الدنيا والآخرة يا أرحم الراحمين. اللهم بلغنا شهر رمضان. الله.